በተለይም በስልጤ ማህበረሰብ ውስጥ ብዙ ጊዜ ሴቶች ሰብረው አይወጡ። በዚህ በመውጣቷ ማህበረሰብ ነጋዴው ተሰብስቦ ፋርታሌ ነች ይሰጣት ብሎ አንደኛ ይሄንን ሰጥቷታል፣ ላሚቷን ሰጥተናታል። ሁለተኛ ደግሞ ጡሪንት ብለን በጡሪነት ወርቅ ተሰጥቷታል። ጡሪ ማለት ጠንካራ ምርጥ የቤት እመቤት ማለት ነው። በሌላ መልኩ ደግሞ የቀራች ነች። ሃይማኖታዊ አለባበሷን ጠብቃ የስልጤን ማህበረሰብ በዓል ታሪክ ጠብቃ ይህንን ስለዘለቀች ጋቢ ይገባታል ብለን ጋቢ ሰጥተናታል። በማህበረሰብ ውስጥ ታታሪ ሃይማኖታዊ የሆነች ሴት፣ ለሃይማኖት አንተከትላ ያለቀቀች ሴት ጊሴ ትባላለች። ከኛም ባሻገር አልፋ ኢትዮጵያን ያገለገለች፣ በሌላ መልኩ በተሰጥኦም የሰላም ተምሳሌት ነች።
አሁን እኔ ብሞት ለዚህ አካባቢ ሰው ምንም አላደረኩም፣ ግን ሙፈሪያት አይደለም አንድ ነገር ደርሶባት እሾክ እንኳን ቢወጋት ብዙ ነገር ታጎላለች። እኔ ደግሞ በሷ ነገር በጣም ደስ ብሎኛል። በጣም ጥሩ ሴት ናት። የስልጤ ማህበረሰብ ደግሞ በጣም የሚወዳት ሴት ናት።
ሙፈሪያት እኛ ሳይሆን የኢትዮጵያ ሕዝብ ራሱ ሊሰጣት ይገባል ጊስቴነቱን። ሁሉም ነገራችን ባላህ ነው። እሱ ካረገልን እናደርገዋለን ብለን እንመኛለን። ምክንያቱም በቃ ለእሷ ይሄን ደረጃ ለመድረስ የእሱ ውጤት ነው። ምክንያቱም እሱ ድጋፍ ባይሰጣት፣ እሱ ነጻ ባያረጋት፣ እሱ ባያበረታታት አይደለም ሚስት ለመሰለች ነገር ልጅ ለመሰለች ነገር እንኳን ቁም ነገር መድረስ አትችልም። እሷ ይሄን ደረጃ ደርሳለች። የባለቤቷ ውጤት አለበት ብዬ አምናለሁ እኔ። እኔ ስሜ ከይሬ ሱሌ ይባላለሁኝ። እዚሁ ከተማ ነዋሪ ነኝ። ይህንን ላም የምንሰጠው እኛ በስልጤ በዓል የታሪክ ዳራውን ስንመለከተው አሁን ቅድም ስነጋገርም እንደነበረ ሴት ፋርታሌ ትባላለች። ሴት ፋርታሌ ማለት ጠንካራ ሴት ማለት ነው። በትግል ሜዳ ላይ ሄዳ ከጀግኖች ውላ የምትመጣ ሴት ፋርታሌ ትባላለች። ለዚህ ሴት ወንዶች ማርከው ካመጡ በኋላ ሲካፈሉ እዛ ቦታ ላይ ቀለብ አቀባይ፣ ጥይት አቀባይ ስለምትሆን ከመጣ ከብት ወተት ላም የመጀመሪያ የምታነሳው ሴት ልጅ ነች እና ፋርታሌ ስለሆነች ይገባታል ብለናል። ፋርታሌ ማለት ጀግና ነች። ይህን ያህል በማህበረሰቡ ውስጥ ያለውን ነገር ሁሉ ተቋቁማ ለዚህ ደረጃ ላይ መድረሷ፣ የቤት እመቤትነቷን ሳትረሳ፣ የልጅ መውለዷን ሳትረሳ፣ ትዳሯን ሳትረሳ በዚህኛው ነገር ሁሉ ታግላ ይህ ከጦር ሜዳ ገድል የበለጠ ነው በሚል በማህበረሰብ ውስጥ ከኛ እምነት አኳያ እስልምና እምነት ውስጥ ወይ በተለይ በስልጤ ማህበረሰብ ውስጥ ብዙ ጊዜ ሴቶች ሰብረው አይወጡ። በዚህ በመውጣቷ ማህበረሰብ ነጋዴው ተሰብስቦ ፋርታሌ ነች ይሰጣት ብሎ አንደኛ ይሄንን ሰጥቷታል፣ ላሚቷን ሰጥተናታል። ሁለተኛ ደግሞ ጡሪንት ብለን በጡሪነት ወርቅ ተሰጥቷታል። ጡሪ ማለት ጠንካራ ምርጥ የቤት እመቤት ማለት ነው። ሙያ ያላት ሴት እንደማለት ነው። እና ከዚህኛው አኳያ ይሄ ይገባታል ብለናል። በሌላ መልኩ ደግሞ የቀራች ነች፣ ሃይማኖታዊ ነች። በሃይማኖታዊ ጥንካሬዋ እስካሁን ድረስ ስትሄድ ምንም ነገር ሳይበግራት ሃይማኖታዊ አለባበሷን ጠብቃ የስልጤን ማህበረሰብ በዓል ታሪክ ጠብቃ ይህንን ስለዘለቀች ጋቢ ይገባታል ብለን ጋቢ ሰጥተናታል። ይህንን ሁሉ ደግሞ አጠቃልለን ስንወስደው ስንሰበስበው በአጠቃላይ በስልጤ ውስጥ ያሁን እንዳልኩ ፋርታሌ የሆነች፣ ጡሪ የሆነችና በማህበረሰብ ውስጥ ታታሪ ሃይማኖታዊ የሆነች ሴት፣ ለሃይማኖት አንተከትላ ያለቀቀች ሴት ጊሴ ትባላለች። በዚህ የተነሳ የጊሴነት ማዕረግ ተሰጥቷታል። የጊሴነት ማዕረግ የተሰጣትን እኛ በዚህኛው ልክ ልናጸናላት ፈልገን በዚህኛው ትርጉም የኛው እንግዲህ ይገባታል ብሎ የሀገር ሽማግሌዎችን ሰብስበን ነጋዴዎቹን አወያይተን በዚህ ልክ ያው ወርቅ 25 ግራም ወርቅ እና ያው እቺ የአሜሪካ ላም ነች፣ ዘመናዊ ላም ቢያንስ በቀን 30 ሊትር የምትታለብ ላም ነች። ይሄ ይገባታል ለሙፈሪያት ብለን ይህንን አውጥተን ሰጥተናታል። ከኛም ባሻገር አልፋ ኢትዮጵያን እያገለገለች በሌላ መልኩ በተሰጥኦም የሰላም ተምሳሌት ነች። ከማህበረሰባችን አኳያ በሄደችበት ልክ ደግሞ እየጸናላት እየታገለች እየለፋች በአለፈው ራሱ በኢትዮጵያ ውስጥ መሰንጠቅ እንዳይፈጥር የህይወቷን መስዋዕትነት ከፍላ አደጋ ነው የተባለውን አካባቢ ገብታ ለሰላም ጥረት ማድረጓን ማህበረሰባችን ያውቃል። በዚህ የተነሳ የሰላም ተምሳሌት ነች ሙፈሪያት በሚል የወተት ላም ወርቅ እና ማዕረጉ ይገባታል ብለን ሰጥተናታል። አዎ፣ ይሄኛው ዝም ብለን አይደለም የተሰጣት። ይህንን ካልን መጀመሪያ እነ አጀሌ ሲመጡ እዛን ጊዜ ከጫካ ታግለው ይህን አካባቢ የስልጤ ማህበረሰብ ነባር አባቶች ከዛ ፈልሰው ይህን አካባቢ ከሀረር ተነስተው ማለት ነው፣ ከሀረር ተነስተው እዚህ ሲገቡ እዚህ ጋር ደግሞ አብዛና የሚባል ወይም ዠራ የሚባል ማህበረሰብ ከ3000 ዓመት በላይ የኖረ ሰው ጋር መጥተው ሲቀላቀሉ ከነሱ እኩል የመጡ የዛን ጊዜ ጀግንነት ምግብ ሲያቀብሉ የመጡ ጊስቴት ጣሂረት አለች፣ ጊስቴት አስያ አለች፣ ጊስቴት መኩላ አለች፣ ጊስቴቴ አሚነት አለች። ከዛም በኋላ ዝቅ ካልን በኋላ የሻለኑርን ልጅ ጊስቴት አሚነት ተብላለች። አሚና የምትባል ለዚሁ በዚህኛው ላይ በሁሉም ነገር ላይ መስዋዕትነት ከፍላ የነበረች። በሌላ መልኩ ደግሞ ከዛ በኋላ ደግሞ በቅርቡ ማለት ነው፣ እኛም በእድሜያችን በእኛ ባይደርስም ከኛ በፊት በነበሩት የአልከሶ ጌቶች በስልጤ ማህበረሰብ ውስጥ በጣም ትልቅ ያላቸው አባት ናቸው። የአልከሶ ጌቶች እናት ጊሴ ተብለዋል። እና አሁን እኛ ማህበረሰብ በነገራችን ላይ ከ1988 83 ዓመተ ምህረት ጀምሮ የራሱን የነበረውን ነገር ግዛት አጥቶ በትግል እስካሁን ድረስ አልፏል። ምክንያቱም በሚኒሊክ በራስ ጎበና አማካይነት ይህን አካባቢ ከተቆጣጠረ በኋላ የስልጤ የራሱን በዓል ታሪክ በትክክለኛው ሊያራምድ ያላገኘባቸው ስርዓቶች፣ ወቅቶች በወራሪ ኃይል ተነጥቀዋል። ከዛ በኋላ ያንን ትግል ለማግኘት ብዙ ትግል ብዙ ብንጥርም የተወሰነውን ጫፍጫፉ ቢሰጠውም ያን ያህል ለንግስና ሊገባ የተፈቀደበት ወቅት አልነበረም። ከዛ በኋላም በተለይም ሴቶቻችን በርትተው ሊወጡ የሚችሉበት እድል አላጋጠማቸውም። እሳቸውም እንደዚሁ ለዚህ አካባቢ የሚያበራ ልጅ ወልደው ነበረ፣ እናት ነበሩ። እሳቸውን ልጃቸውን በዲን ጠንካራ ሆነው እንዲያድጉ በማድረጋቸው ማህበረሰባችን ተሰብስቦ አባቶቻችን፣ ቀደምት አባቶቻችን ጊስቴነት ማዕረግ ሰጥተዋቸዋል። አሁን እኛ ደግሞ ጊስት ሙፈሪያት ለእኛ ትልቋና ለሴቶች ልጆቻችን ፈርቀዳጇ፣ አሁን ተከታይ የሆኑ ብዙዎችን እያፈራች ያለች፣ በሌላ መልኩ ማህበረሰባችን እንደምታውቀው የሰላም ተምሳሌት ነው። እኛ ጋር በተለይም ማንነትን ካገኘን በኋላ ከ20 ዓመት ወዲህ ህብረተሰባችን በባዶ የኢትዮጵያ ብሔረሰብ ሁሉም በ1983 ዓመተ ምህረት ማንነቱን አግኝቶ ወደ ስራ ሲገባ፣ ወደ ልማት ሲገባ የእኛ ማህበረሰብ 10 ዓመት ድረስ የራሱን መስተዳደር ሲጠይቅ ሲተኮስበት ሲሞት እንኳን አንድ ቀን ምላሽ አልሰጠም። በሰላማዊ መንገድ ታግለን በ1983 ዓመተ ምህረት ሪፈረንደም አካሄድን ማንነታችን አረጋግጠናል። ከዛ በኋላ የምታውቃት ወራቤም ሆነ እነዚህ ከተሞች ከዛ በኋላ ነው የመሰረትናቸው። አሁን ደግሞ ወደ በዓሉ ታሪኩ የነበረውን ነገር ወደ ማበረታታቱ ማህበረሰባችንም የሚመለስበትና ሰላምና ጸጥታችን ወደ ጥሩ ደረጃ የደረሰበት ሰዓት ነው በሚል ሙፈሪያት እኛ ሳይሆን የኢትዮጵያ ሕዝብ ራሱ ሊሰጣት ይገባል ጊስቴነቱን። ምክንያቱም ትላንትና ጁንታውን ቡድን ከማንም ሚኒስቴር በላይ ሄዳ እግር ላይ ወድቃ ለምናለች። የራሷን ክብር ጥላ ለሀገር ብላ ለሀገር አልቅሳለች። በቃ በዛ ብቻ ሳይሆን አዲስ አበባ ላይ በደረሱ ጉዳዮች ላይ አራሶችን አዙራ የተቀባች፣ ከሴቶች እኩል ከተፈናቀሉት ያለቀሰች እናት ነች። በቃ ጊስቴነት ከዛም በላይ እኛ የሚገባት ነገር በማህበረሰባችን በዓል ብናደርግላት በቃ ሙሉ ሴት ስለሆነች ይገባታል ብለን ነው እኛ የወሰነው።
ስለዚህ ለአሁኑ ሴቶች ከወይዘሮ ሙፈሪያት ካሚል የአሁኑ ሴቶች ምን ሊማሩ ይገባል?
ሙፈሪያት የደረሰችበትን ደረጃ ከአገርም ሆነ ከማህበረሰቡ ውስጥ የተሰጣትን ክብር በማየት በእውቀትና በትምህርት ታንጻ፣ በሃይማኖት ታንጻ፣ ሃይማኖቷን ሳትለቅ እውቀቷን፣ ዘመናዊነቷን ሁሉን አያይዛ አቻችላ ቤት ትዳሯን ሳትፈታ የቤት እመቤት ሆና ልጆችን እየተንከባከበች ለጥሩ ደረጃም ያደረሰች ሴት ነች። ከዛም አልፋ ባለቤቷን ራሷ ዶክተሬቱን ውጭ ድረስ እስካሁን ድረስ ነፃ ሆኖ እንዲሰራ እድሉን የሰጠች እናት ነች። ከሷ ጥሩ ነገርና እውቅና እንዲያገኙ ከሷ በጣም ብዙ ነገር ተምረው ውጤት አሁንም ልጆቻችን ለነገሩ በዩኒቨርሲቲ ላይ ያሉ ልጆች ቀርቶ ውጭ ያሉም ልጆች እሷን ለመሆን እየተጣጣሩ ነው። እሷን ፈለግ ተከትለው በሀገርም ሆነ በአካባቢያችን እውቅና ያላቸው ሰው እንዲሆኑ፣ በቃ ሙሉ ሰው፣ በራሳቸው የሚንቀሳቀሱ፣ በራሳቸው confidence የሚሄዱ ሙሉ ሰው እንዲሆኑ ሴቶቻችንን ለዚህ ይህን ጥሪ ያቀርባለሁ እኔ።
ከጠንካራ ሴት ጀርባ ጠንካራ ወንድ አለ የሚባለው በወይዘሮ ሙፈሪያት ተፈጽሟል ይላሉ?
አዎ አለ። ምክንያቱም ባለቤቷ ይህንን ነጻነት ባይሰጣት፣ ባለቤቷ ላይ ሰላም ባይኖር ይህን ደረጃ አትደርስም። እኛ አሁን በቅርቡ ውጭ በአሁኑ ሰዓት በትምህርት እድል በመሄዱ እንጂ በቅርቡ የስልጤ ማህበረሰብ ተሰብስበን ገራድነት እንሰጠዋለን የሚል እምነት አለን። አዎ እንሾመዋለን ከአላህ ጋር። ሁሉም ነገራችን በአላህ ነው። እሱ ካረገልን እናደርገዋለን ብለን እንመኛለን። ምክንያቱም በቃ ለእሷ ይሄን ደረጃ ለመድረስ የእሱ ውጤት ነው። ምክንያቱም እሱ ድጋፍ ባይሰጣት፣ እሱ ነጻ ባያረጋት፣ እሱ ባያበረታታት አይደለም ሚስት ለመሰለች ነገር ልጅ ለመሰለች ነገር እንኳን ቁም ነገር መድረስ አትችልም። እሷ ይሄን ደረጃ ደርሳለች። የባለቤቷ ውጤት አለበት ብዬ አምናለሁ እኔ።
አይ ወይዘሮ ሙፈሪያት የምናውቃቸው ያው የሴቶች አርአያ ናቸው። ለምን አንድ ሰው ቤቱን እንኳን መምራት ያቅተዋል። ለሀገራችን ብዙ መስዋዕትነት የከፈሉ፣ ቤታቸውን ለቀው ከዚህ በፊት ለገባው ለችግር ለአመፅ እንኳን ራሳቸውን መስዋዕት ያደረጉ ሴት ናቸው ማለት ነው፣ ወይዘሮ ሙፈሪያት ማለት ነው። ከወይዘሮ ሙፈሪያት ሁላችንም የምናነሳው ሰላምን፣ አንድነትን፣ ስምምነትን እነሱ ቀርበው ያው ራሳቸው መስዋዕት በማድረግ ነው። አሁን እኔ ለሀገርሽ ምን ታረጊያለሽ ብባል ምንም ላልል እችላለሁ። ሙፈሪያት ግን ለሀገሯ ሕዝብ ብዙ ነገር የከፈለችው ውለታ አለ። እስከ ማልቀስ እስከ መለመን፣ ጁንታ ስገባ ሲባል እዛ አካባቢ እንኳን ራሴን ምን ይመጣብኛል ሳትል ያንን አካባቢ ገብታ ተው እርቅ እናውርድ፣ ተው እንስማማ፣ ለኛ ጸብ ምን ያደርጋል፣ ሰላም ነው ለኛ ስምምነት ነው የሚጠቅመን ብለው ብዙ ነገር ያደረጉት ለኛ መስዋዕትነት ከፍለዋል። አሁን እኔ ብሞት ለዚህ አካባቢ ሰው ምንም አላደረኩም፣ ግን ሙፈሪያት አይደለም አንድ ነገር ደርሶባት እሾክ እንኳን ቢወጋት ብዙ ነገር ታጎላለች። እኔ ደግሞ በሷ ነገር በጣም ደስ ብሎኛል። በጣም ጥሩ ሴት ናት። የስልጤ ማህበረሰብ ደግሞ በጣም የሚወዳት ሴት ናት። አዎ፣ ከወይዘሮ ሙፈሪያት የምንማረው ለሀገራችን ብቁ ሆነን ለወይዘሮ ሙፈሪያት ደግሞ ይቺ ላም ታንሳታለች። ለምን ከዚህም በላይ መሆን አለበት። ለምን ሰው ራሱን መስዋዕት እስከ ማድረግ ድረስ የደረሰው ለምንድን ነው? ህዝቡን ስለሚወድ፣ ቤት ህብረተሰቡን ስለሚወድ ለሀገሬ በማለት ነው። አንድ አገሬ ምን ሰራችልኝ ሳይሆን ለሀገሬ ምን ሰራውላት ነው ያለችው አሁን ወይዘሮ ሙፈሪያት። አሁን እኔም ከሷ የምማረው ትንሽ እህቶቼን እንኳን እስከ መርዳት መጀመር ማለት ነው። ከትንሹ ነው የሚጀምረው። ትልቅ ሆነን ያው እርዳታን አንለምድም። ለምን ትልቅ ሆነን ምን ያደርግልኛል የሚል ስሜት ይመጣል። አሁን ከትንሹ ከጀመርን ለብቁ ለብዙ ነገር እንደርሳለን። አይደለም ለዚህ ይችላል ላሚቷ ምን ትሰራለች? ከዚህ በላይ ምን እንጠብቃለን እኛ? ከዚህም በላይ ደግሞ ለሷ ድጋፍ ልናደርግ እንችላለን። አሁን እኔ ደስ የሚለኝ ዛሬ ደግሞ አልመጣችም መሰለኝ፣ ያው በእንትና ምክንያት
በተወካይ በኩል ነው ስጦታ የተበረከተላት።
አዎ፣ በተወካይ በኩል ስለሆነ እኔ በጣም አመሰግናታለሁ። ያው ሚዲያም ላይ ስለምታየው በጣም ነው የምወዳት። ለሷ የማስተላልፈው መልእክት ደግሞ በርቺ እህቴ ነሽ፣ ጠንክሪ ይላታለሁ። ከሷ የምማረው ደግሞ ጀግንነትን፣ ጎበዝነትን፣ ጠንካራነትን ነው የምማረው። በቃ ይህንን አይተው ደግሞ ከሷም በታች ከሷም በላይ ያሉ ሴቶችም ሆነ ወንዶች ጠንካራ ለሀገራቸው ብቁ መሆን አለባቸው። እኔ የማስተላለፍላቸው ይሄንን ነው።
ጥሩ።